ሰላም ጤና ይስጥልን። የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። የእዝ አዛዦች የሰሜን ምስራቅ እዝ ጠቅላይ መምሪያን የእድሳት ፕሮጀክትን ጎበኙ። የሰሜን ምስራቅ እዝ አዛዥን ጨምሮ የልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሹማ አብደታና የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ በእድሳት ላይ የሚገኘውን የሰሜን ምስራቅ እዝ ጠቅላይ መምሪያ የእድሳት ፕሮጀክትን ጎብኝተዋል። የሰሜን ምስራቅ እዝ ጠቅላይ መምሪያ ዘመኑን የሚዋጅ ደረጃውን የጠበቀ የሰራዊት መኖሪያ ቤትና ቢሮ እንዲሟላ ተቋሙ ከፍተኛ በጀት በጅቶ ስራውን የመከላከያ መሐንዲስ ዋና መምሪያ በማከናወን ላይም ይገኛል። አዛዦቹ ከጠቅላይ መምሪያው እድሳት ስራዎች መካከል የእዙን መዝናኛ ክበብ ተዘዋውረው የጎበኙ ሲሆን፣ እድሳቱ በአጭር ጊዜና በአማረ መልኩ ተከናውኖ በማየታቸው የተሰማቸውን ደስታ ገልጸዋል። አጠቃላይ ስራው ተጠናቆ ለአገልግሎት ሲበቃ የሰራዊቱን ኑሮ ምቹና ደስተኛ ያደርገዋልም ተብሏል። ጀነራል መኮንኖቹ ከጉብኝቱ በኋላ ከከፍተኛ መኮንኖች ጋር በጋራ በመሆን በእዙ መዝናኛ ክበብ ዙሪያ ችግኝ በመትከል የአረንጓዴ አሻራቸውንም አኑረዋል። የሰሜን ምስራቅ እዝ ጠቅላይ መምሪያ እድሳት ከመዝናኛ ክበብ በተጨማሪ የእዙ ጠቅላይ መምሪያ የሰራዊት አባላት እንደ ማዕረግ ደረጃቸው በሚመጥናቸው ሁኔታ የእድሳት ስራን የሚጨምር መሆኑን በመከላከያ መሐንዲስ ዋና መምሪያ የሰሜን ምስራቅ እዝ እድሳት ፕሮጀክት ኃላፊ ሻምበል ኢንጂነር ምንተስኖት ዮሐንስ ገልጸዋል። ፕሮጀክቱን በአጭር ጊዜ ለማጠናቀቅ ቀን ከሌሊት እየተሰራ ሲሆን፣ ስራዎቹ በወሳኝ መልኩ እየተጠናቀቁ በመሆኑ በቅርብ ጊዜ ለተጠቃሚው ማስረከብ ይቻላልም ብለዋል። የመከላከያ ሰራዊት በፈተናዎች ሁሉ እየጸና የጠላትን አከርካሪ በመምታት ላይ ነው ሲሉ ሌተናል ጀነራል በላይ ስዩም ተናገሩ። የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም በሰሜን ምስራቅ እዝ ቡርቃ ማሰልጠኛ ማዕከል ተገኝተው ለሰልጣኝ ሻለቃና ሻምበል አመራሮች የግንዛቤ ማስጨበጫ ትምህርት ሰጥተዋል። ሀገራችንን ለማፍረስ የውስጥ ከሃዲዎች ከውጭ ጠላቶች ጋር አብረው ሰራዊታችንን ለመውጋትና የሀገራችንን ሉዓላዊነት ለመዳፈር እኩይ ዓላማቸውን ቀርጸው በመንቀሳቀስ ላይ ቢሆኑም፣ ጀግናው መከላከያ ሰራዊታችን በፈተናዎች ሁሉ እየጸና የታሪካዊ ጠላቶቻችንን አከርካሪ በመምታት መዋቅራቸውን እያፈረሰ ሕግና ስርዓቱን ከጸረ ሰላም ኃይሎች የመከላከል ተግባሩን አጠናክሮ ቀጥሏልም ብለዋል። ሀገራችንን ማንነቷን ለማጠልሸት ታሪካዊ ጠላቶች የባህር በር እንዳይኖራት ቀን ከሌት ሴራ እየጎነጎኑ፣ የውስጥ ባንዳዎችን እያስታጠቁ ግጭት ለመፍጠር ቢጥሩም በህዝባችንና በሰራዊቱ የጋራ ውጤት አልተሳካላቸውም ብለዋል። ሰልጣኝ የሰራዊቱ አመራሮች የሰራዊቱ የቅርብ አመራሮች በመሆናችሁ አሁን እየወሰዳችሁት ያለውን ወታደራዊ ሳይንስና የአቅም ግንባታ ስልጠና በተገቢው መንገድ በመተግበር የሚጠበቅባችሁን ተልዕኮ በድል መፈጸም ይጠበቅባችኋል ሲሉም አስገንዝበዋል። ሁሌም በመሰልጠንና ብቁ በመሆን ትላንት ከተወጣችሁት ውስብስብ ግዳጅ በላይ አሁናዊ ሁኔታን ባገናዘበ መልኩ ለቀጣይ ግዳጅ ኃይላችሁን ማዘጋጀት አለባችሁ ያሉት ሌተናል ጀነራል በላይ ስዩም፣ በሰለጠናችሁት ልክ አሃዳችሁን ማሰልጠንና ለግዳጅ ዝግጁ ማድረግ የዘውትር ስራችሁ መሆን አለበት ሲሉ አስረድተዋል። በመጨረሻም የመከላከያ ዋር ኮሌጅ ሰንዳፋ ከሚገኘው የፌዴራል ፖሊስ ዩኒቨርሲቲ ጋር የተሞክሮ ልውውጥ አካሄደ። በኦሮሚያ ክልል ሰንዳፋ በሚገኘው የኢትዮጵያ ፌዴራል ፖሊስ ዩኒቨርሲቲ የመከላከያ ዋር ኮሌጅ ተቋምን የማስተዋወቅ ንቅናቄ ተፈጥሯል። በውይይቱ የዩኒቨርሲቲው ተቀዳሚ ፕሬዝዳንት ዶክተር ታምራት ሙልጌታና በተቋሙ ውስጥ የሚገኙ ከፍተኛ አመራሮችም ተሳታፊ ሆነዋል። የመከላከያ ዋር ኮሌጅ ራዕይና ተልዕኮ ከማስጨበጥ በተጨማሪም የሀገራችንን ብሔራዊ አቅምን ማስፈጸም የሚችል ስትራቴጂክ አመራሮችን መፍጠር እንደሚያስፈልግ የኮሌጁ አዛዥ ብርጋዴር ጀነራል ቡልቲ ታደሰ ገልጸዋል። የመከላከያ ዋር ኮሌጅ አካታች እንደሆነና የሀገራችንን ብሔራዊ ጥቅም ማስፈጸም የሚችል ስትራቴጂክ አመራር፣ በተቀናጀ ዘመቻ ጦርነትን በሩቁ ማስቀረት የሚያስችል የጦር አመራርና በተለያዩ የጸጥታና ደህንነት ተቋማት ውስጥ የላቀ የአመራር ጥበብ የተላበሱ ስትራቴጂክ መሪዎችን ማፍራት በሚያስችል መንገድ አቅሙን እየገነባ እንደሆነም ተናግረዋል። ብርጋዴር ጀኔራል ቡልቲ ታደሰ በኮሌጁ ተመርቀው የሚወጡ ተማሪዎች በእውቀት፣ በክህሎት እንዲሁም በአመለካከት ሀገር ወዳድና አማራጭ የፖሊሲና ስትራቴጂ ሀሳብን ማመንጨት የሚችል፣ ተንታኝና ከማንኛውም ፖለቲካ የማይነካካ፣ ሕዝብንና መንግስትን በቁርጠኝነት ማገልገል እንዲችል ተደርጎ የሚገነባ ስለመሆኑም አንስተዋል። የዩኒቨርሲቲው ተቀዳሚ ፕሬዝዳንት ዶክተር ታምራት ሙልጌታ በበኩላቸው የሰለጠነና የተማረ የሰው ኃይል በማፍራት ተቋምን መገንባት ከተቻለ ሀገራዊ አንድነቱ የተጠበቀ ማህበረሰብ መፍጠር እንደሚቻልም ገልጸዋል። የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። Subscribe፣ like እና share በማድረግ ቻናላችንን እንድትቀላቀሉ ጋበዝናችሁ። ጤና ይስጥልኝ።